ልጅ እናት መድፈር ማለት በጣም ይከብዳል ማለት ነው። እና የ48 አመት ሴት ነው ይሄ ልጅ የደፈረው። ባትወልዶም እናቱ ነች። እሱ የሚያክል ልጆችን አድርሳለች። እሱ ግን ዛሬ መልሶ እናቱን ደፈረ ማለት ነው። እና አንዳንዴ የምናደርገው ነገሮች ስንጣሌ እየመሰለን ከመንገዶች ስተን ሌሎች ሰዎችን ከመንገድ እናስታለን ማለት ነው። እና በጣም ነው የሚያዛዝነው። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። በእውነቱ በጣም ነው የሚያሳዝነው ማለት ነው። እቺ ሴት እንግዲህ በልጇ ነው የተደፈረችው ማለት ነው። ባትወልዶም ልጇ ነው። ምክንያቱም እሱን የሚያክል ልጆች ወልዳ አድርሰዋለች ማለት ነው። እና አከራይታ ተከራይ ነው በእሱን የተደፈረችው ማለት ነው። በጣም ነው የሚያሳዝነው። አንዳንዴ ማለት ወጣቶቻችን በቃ አወቅን አራዳንን በማለት የሚያደርጉት ነገር በቃ የሆነ ስንጣሌ ይመስላቸዋል ይመስለኛል። እና የሚያደርጉት ነገር እጅግ በጣም ነው የሚያሳዝነው ማለት ነው። እና ለራሳቸውም ጠፍቶ ሌሎች ሰዎችም እያጠፉ ነው የሚገኙት። እና ብቻ በጣም ያስጠላል ማለት ልጅ እናት ላይ እንደዚህ የሚያደርግ ከሆነ እንዴት ሰውስ ማመን ይቻላል? እንዴት ሰው ሰውን አምኖ ሰው መቅረብ ይችላል? ሰው ልጅ የሚኖረው ከሰው ጋር ነው እንጂ ከአውሬ ጋር አይደለም። እና እኔ በጣም ነው የደነገጥኩኝ። ማለት የ48 አመት ሴት ማለት ያው ትልቅ ሴት ነች። ብቻ በጣም ይከብዳል። ለሳቸው ልጅ የሚሆን ልጅ ነው ዛሬ እነሱን የደፈሩ ማለት ነው። እና በዛ ላይ እቺ ሴት አርግዛለች። አንዳንዴ ምንድነው የሴት እድሜ የሚባል ነገር አለና እስከዚህ እድሜ ከዛ በላይ መውለድ አትችልም የሚል ሳይንስ ይመስለኛል እንጂ ማለት ነው። እና እንግዲህ እቺ ሴትዮ በ48 አመቷ እንዳረገዘች ተናግራለች ማለት ነው። እና ያው ልጅ የሚሰጠው ፈጣሪ ነው ማለት ያው ስንት ልጅ ፈልገው ልጅ ያጣለ ማለት ነው። እና ሀብት ኖሯቸው ግን ልጅ ያጡ ብዙ ሰዎች አሉ። ያው ልጅ ጸጋ ነው፣ እግዚአብሔር ስጦታ ነው። ግን ደግሞ በዚህ አይነት ልጅ መምጣት ማለት በጣም ይከብዳል በልጇ ማለት ነው። እና በጣም ነው የሚከብደው ማለት ሲያወራ ራሱ ልጁ የሆነ በጣም እንጃ ይከብዳል። በቃ የሆነ ስንጣሌ ነው የሚመስላቸው፣ ጥሩ ነገር እንደሰሩ በቃ ከነሱ በላይ ሰው እንደሌለ ነው አድርጎ የሚያስቡት። ሌላ ሰው normal የሚያወራው ሰው ለእንደዚህ አይነት ሰዎች ፋራ ነው የሚመስላቸው፣ ግን ተሳስተዋል ብዬ ነው የማስበው እኔ። እና ያው ሰው ልጅ በተቻለ አቅም ውሎ ነው የሚያጠፋው ሰው ልጅን። ሰው ልጅ ከመጥፎ ሰው ጋር መውል ከሆነ መጥፎ እየሆነ ነው የሚሄደው። ከሱሰኛ ጋር የሚሆን ከሆነ እሱም ሱሰኛ ነው እየሆን የሚሆነው። እና በቃ የት እንደምንውል፣ ከማን ጋር እንደምናወራ፣ ከማን ጋር እንደምንገናኝ ማገናዘብ አለብን ብዬ ነው የማስበው። እኛም ደግሞ በተቻለን አቅም ወንድሞቻችን ከማን ጋር እንደሚውሉ፣ ምን እንደሚሰሩ ጠንቅቀን ማወቅ አለብን ብዬ ነው የማስበው። ያው ብንችል መክረን በጥሩ መንገድ እንዲሄዱ፣ ከመልካም ሰዎች ጋር እንዲውሉ ማድረግ የተሻለ ይሆናል ብዬ ነው የማስበው። እና ብዙ ጊዜ ሰው ልጅ የሚያጠፋ ውለው ነው። ከሚውለው ሰው ብዙ ነገሮችን ይማራል ማለት ነው። እና ምክንያቱም ሰው የራሱን ልምድ ነው ለሰው ልጅ አሳልፎ የሚሰጠው ወይም ደግሞ የራሱን ልምድ ነው ሌላ ሰው የሚያስተምረው። እና ከመጥፎ ሰዎች ጋር የምንውል ከሆነ መጥፎ ነው የምንሆነው። ከመልካም ደግ ሰዎች ጋር የምንውል ከሆነ ግን መልካምነትን ጥሩ ነገርን እንማራለን ማለት ነው። እና ውሏችን በጣም ወሳኝ እንደሆነ ነው እኔ የተረዳሁት። እና ብዙ ጊዜ ሰዎች ከውሏቸው መጀመሪያ ጥሩ ሰዎች ሆኖ ትዳር ይዞ ከዛ በኋላ ከመጥፎ ጓደኞች ጋር ሲገናኙ መጥፎ እየሆኑ ይመጣሉ ማለት ነው። እና ለእኛ ትምህርት ነው፣ ብዙ ነገሮችን እንማርበታለን። እውነት እኔ ሚዲያ ብዙ ነገሮችን ተምሬበታለሁ እውነት ለመናገር እንደራሴ ማለት ነው። እና ብቻ በትምህርት ቤት የማናገኘውን ትምህርት በዚህ ሚዲያ ላይ ተምረናል። ምክንያቱም ከሰዎች የምናየው ነገሮች ነገ በእኔ የሚል ነገር አለና ጥንቃቄ እንድናደርግ ያደርገናል ብዬ ነው የማስበው። አንድ ነገርን ሰምተን አይተን ማለፍ ሳይሆን ልብ ብለን አይተን ከብዙ ነገሮች ራሳችን መጠበቅ እንችላለን የሚል ሀሳብ አለኝ ማለት ነው። እና ወንድሞቻችን በተቻለ አቅም የት እንደሚውሉ፣ ከማን ጋር እንደሚውሉ፣ ምን እንደሚያደርጉ መከታተል ይኖርብናል ብዬ ነው የማስበው። እና ጠልቀው ሱስ ውስጥ ሳይገቡ ሳይጠፉ መመለስ ይቻላል ማለት ነው። እና አንዴ ከተበላሹ በኋላ ወደ ሱስ ከገቡ በኋላ ከሱስ ውስጥ መውጣት በጣም ከብዳቸዋል። እና ይሄ ልጅም እችን ሴትዮ የደፈረበት ምክንያት የምጠቀመው ነገር አለ። ያ ነገር ገፋፍቶ እችን ሴትዮ የ48 ዓመት ሴት እንደደፈረ ነው እንግዲህ የተረዳሁት እና የሚያሳክረው ነገሮች ስለተጠቀመ ማለት ነው። እና ተጠቅሞ ወደ ቤቱ ሲገባ ነው ይህን ነገር ያደረገው። ግን እቺ ሴትዮ አበላሽተዋል ማለት ነው። በዚህ እድሜ በጣም ከባድ ነው። የሰው መጠቋቋማ የሰው መሳቃ አድርጓታል ማለት ነው። እና እነዚህ ቪዲዮ የሚሰሩ ሰዎችም የእውነት ፈጣሪ ጠብቃቸው። እንግዲህ ሌላ ምንም አልልም ማለት ነውና እውነትን አወጣጥቶ ለዛ ሰውም ማለት ነውና አንድ ሰው በሕግም ለመጠየቅ ማስረጃ ያስፈልጋል እና ሰው ደግሞ አላደረግኩኝም ብሎ መካድ ይችላል። ምክንያቱም ሰው እስካላየ ድረስ ማለት ነው። እና እነዚህ ደግሞ እንደዚህ አድርጎ ሰዎችን ይረዳሉ። ያው በእነሱ ላይ ብዙ ነገሮች ሊደርስ ይችላል፣ ግን ተቋቁሞ ለእውነት የቆሙ ሰዎች ናቸው። ፈጣሪ ይጠብቃቸው ነው የምለው እኔ። እና እንደዚህ ካሜራማኖችም እንደዚህ ስራ የሚሰሩ በአጠቃላይ ፈጣሪ ይጠብቃቸው። ለእኛም ብዙ ትምህርት ሰጥቶናል። ከነሱ ብዙ ነገሮችን ተምረናል፣ ጥንቃቄ እንድናደርግ ማለት ነው። እና ብቻ ያለንበት ከባድ ነው። ወጣቱ ወዴት እየሄደ እንደሆነ በቃ እኔ እንጃ። ስንጣሌ ነው ለነሱ መስሏቸው የሚታየው፣ በቃ ከነሱ በላይ ሰው እንደሌለ፣ ግን ለራሳቸውም ጠፍቶ ሌሎቹ ሰዎችም እየጠፉ፣ ለራሳቸው ተሳስቶ ሌሎቹ ሰውም እያሳሳቱ እንደሆነ ለነሱ የገባቸው አይመስለኝም። እና የራሳቸው ሕይወትም የማይሆን ደረጃ ላይ እንደሚወርቅ ነው እኔ የተረዳሁት። በተቻለን አቅም ቢያንስ ወንድሞቻችን የምንቀርበውን ሰው በምንችለው አቅም ብንመክር፣ ጥሩ ቦታ እንዲሆን፣ ከመጥፎ ጓደኛ እንዲርቅ በማድረግ እንደዚህ አይነት ድርጊቶች እንዲቀንስም ማድረግ እንችላለን ብዬ አስባለሁ። ያው ሰው ልጅ ካጠገቡ ካለው ነገር ላይ ነው አንድ ማድረግ የሚችለውና ይሄ ነው። ሁለተኛ ቪዲዮ ደግሞ እንግዲህ አሻንጉሊትን አፍቅራለሁ ብለው በቅናት ነው እንግዲህ ከፍቅረኛው ጋር የተጣላ ይሄ ወጣት ማለት ነው። እና በጣም ነው የሚገርመው። አሻንጉሊት እንዲሁም ስም አውጥቶላት ሰላም ሰሊ እንደዛ ነው የምላት እና የሆነ እኔ እንጃ እኔ ካሜራማኑ ማለት በጣም አስቆኛል እና ደብሯታል ምናምን፣ እኔ በጣም ነው የሳኩኝ በነገራችን ላይ ማለት ነው። እና ሰው እንዴት ከአሻንጉሊት ጋር ይነጋገራል? ይሄን አክል ጠፍተናል ማለት ነው። እና ወጣቶቻችን ይሄን አክል አይምሯቸው በቃ ተቀይረዋል ማለት ነው። በዚህ ደረጃ ሰው አሻንጉሊት እስከሚያፈቅር ድረስ፣ ትዳር እንደያዘ እስከሚመስለው ድረስ ማለት ነውና እሱ ትክክል እንደሆነ ሌላ ሰው ትክክል እንዳልሆነ አድርጎ ያስባል ማለት ነው። እና በዚህ ደረጃ ላይ ደርሰናል። ሰው ልጅ አሻንጉሊት ሚስቴ ነች ብሎ ወደ ቤት አምጥቶ ከእሷ ጋር መኖር እስከሚጀምር ድረስ ደረጃ ላይ ነው ያለ ነው ማለት ነው። እና ብቻ ፈጣሪ ይጠብቀን፣ አገራችን ሰላም ያድርግልን ማለት ነው። እና